አድማጮቻችን፣ ማን ዩናይትድ ኢንፎ ተጀምሯል። እንደምን አላችሁልን? የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በተለያዩ መረጃዎች ዛሬም ከእናንተ ጋር ቆይታ እናደርጋለን። ቡድናችን ማንቸስተር ዩናይትድ በ international break ነው የሚገኘው። የተለያዩ ተጫዋቾች ወደ ተለያዩ ሀገራት፣ ወደ ተወለዱበት ሀገራት እና ወደሚጫወቱበት ሀገራት አምርተው ጨዋታዎችን እያከናወኑ ነው የሚገኙት። ከቡድኑ ጋር ያልተጓዙ ወይም ደግሞ ለ international break ያልተጓዙ ተጫዋቾች ከማንቸስተር ዩናይትድ ጋር ቆይታ አድርገው በካሪንግተን ልምምዳቸውን እየሰሩ ይገኛሉ። ኦማር ቤሬዳ የማንቸስተር ዩናይትድ CEO እና የማንቸስተር ዩናይትድ sporting director ዳን አሽዋርዝ ለዴሊ ሜል እና ቴሌግራፍ አስተያየት ሰጠው ነበረ። ሙሉ የቡድን ግንባታውን የሚያሳይ ረዝም ያለ አስተያየት ነው የሰጡትና እኛ ያን አስተያየት ተከትሎ የሚሰነዘሩ ሀሳቦችን እየተወያየንባቸው እንቆያለን ማለት ነው። በኤሪክ ቴን ሃግ ቆይታ ላይ፣ በቡድኑ ግንባታ ላይ፣ በወጣት ተጫዋቾች ዝውውር ላይ እንዲሁም ደግሞ ወደፊት ምን መስራት እንደሚፈልጉ በሙሉ ኦማር ቤራዳ እና ዳን አሽዋርዝ አስተያየታቸውን ሰጥተዋል። እሱን እየዳሰስን ነው ዛሬ ከእናንተ ጋር ቆይታ የምናደርግ ማለት ነው። በመጨረሻ ይህን ፕሮግራም ከመጨረሳችን በፊት ወይም ከመውጣታችን በፊት ደግሞ የአድሪያን ራቢዮትን ዝውውር አዲስ ነገር ስላለ ነግራችኋል። እንዲሁም ደግሞ የኤሪክሰን ወደ ውሰት ጋላታሳራይ የሚያመራበት ሁኔታ ላይ እንዳለ መረጃዎች እየወጡ ነው የሚገኙት። እሱንም እየነገርናችሁ እንቆያለን። Subscribe አድርጋችሁ ወዳጅነታችሁን አሳዩን። ለዚህ ቻናል አዲስ ከሆናችሁ፣ የዚህ ቻናል ቤተሰብ ከሆናችሁ ደግሞ like አድርጋችሁ ሀሳብ አስተያየታችሁን ስጡን። የምትገኙት በድጋሚ ማን ዩናይትድ ኢንፎ ላይ ነው። በ CEO ኦማር ቤሬዳ አስተያየቶች እንግዲህ እንጀምር። እንግዲህ መረጃዎቹ የወጡት ቅድም እንዳልኳችሁ በዴሊ ሜል እና ቴሌግራፍ ነው። ከሰሞኑ በጣም በብዙ መገናኛ ብዙኃን የኦማር ቤሬዳን እና የዳን አሽዋርዝን ስለ ክለቡ ያላቸውን አጠቃላይ አስተያየት እና በክረምቱ ስላሳለፏቸው የተጫዋቾች የዝውውር መስኮት፣ አጠቃላይ ዩናይትድን መገንባት በሚፈልጉበት ሁኔታ ውስጥ እየተሰራ ስላለው ነገር እንደ ሪፖርት በሉት ለዴሊ ሜል እና ቴሌግራፍ አስተያየታቸውን ሰጥተው ነበረ። ስለ ቡድን ግንባታ ነው መጀመሪያ የተጠየቁት እና ትልቅ ቡድን መገንባት እንደሚፈልጉ ተናግረዋል። በአንድ ጊዜ አንድ አመት ላይ የፕሪሚየር ሊግ ዋንጫ ስለሚያነሳ ቡድን ሳይሆን የምናስበው ሻምፒየንስ ሊግና ፕሪሚየር ሊግን ደጋግሞ ማንሳት የሚፈልግ፣ ለሀገር ውስጥ ዋንጫዎች በተከታታይ መፎካከር የሚችል ቡድን መገንባት ነው የምፈልገው። አንዴ በዋንጫ ፉክክር ውስጥ ብቻ ታይቶ ጥፍት የሚል ወይም ደግሞ one season wonder team ሳይሆን በየአመቱ በትልልቅ ውድድሮች ላይ መሳተፍ የሚፈልግ፣ እንዲሁም ደግሞ የሀገር ውስጥ ዋንጫዎች ያሏቸው ልክ እንደ ኤፍኤ ካፕ፣ ሊግ ካፕ ዋንጫዎችንም በትልቅ ደረጃ መፎካከር የሚችል ቡድን መገንባት እንፈልጋለን ብለዋል። ለረዥም ዓመታት ስኬት ያስመዘገቡ ቡድኖችን አጥንተናል ብለዋል። ወይም ደግሞ ረዥም ዓመት ስኬት ያስመዘገቡ ቡድኖችን ተመልክታችሁ ከሆነ ትክክለኛ አሰልጣኝ አላቸው፣ ትክክለኛ ተጫዋቾችን ነው የሚያስፈርሙት። በአሰልጣኙና በተጫዋቾች ዙሪያ ትክክለኛ መዋቅር አላቸው። ስለዚህ ያለማቋረጥ እንደዚህ አይነት ውሳኔዎችን ለመወሰን እንሰራለን ብለዋል። በአውሮፓ ውስጥ ትክክል የሚባሉ ቡድኖች ትክክለኛ አሰልጣኝ፣ ትክክለኛ ተጫዋች እንዲሁም የቡድን ግንባታቸው ውስጥ የሚያስኬን በተጫዋቾችና በአሰልጣኝ ውስጥ ያለ መዋቅርና እንዲሁም መግባባት አለ። እንደዚህ አይነት ነገሮችን ማንቸስተር ዩናይትድ ውስጥ ለመፍጠር እኛም አብዝተን ትክክለኛ ውሳኔዎችን መወሰን አለብን ብለዋል እና እዚህኞች ጋር ነው እንግዲህ ጥያቄ የሚነሳው ማለት ነው። ኤሪክ ቴን ሃግ ትክክለኛው አሰልጣኝ ናቸው ወይ የሚለው ማለት ወይም ደግሞ ለእነሱ ትክክለኛው አማራጭ ናቸው ወይ የሚለው ማለት፣ ምክንያቱም ሌላ ጥያቄ ተጠይቀው ነበረ እሳቸው ማለት ነው። የኤሪክ ቴን ሃግ ቆይታ የተወሰነው ከኔና ከዳን አሽዋርዝ መድረስ በፊት ነው ብለዋል። እንግዲህ እሳቸው ከማንቸስተር ዩናይትድ ነው የመጡት። CEO የማንቸስተር ዩናይትድ፣ ይቅርታ አድማጮች፣ የማንቸስተር ዩናይትድ marketing ኃላፊ ነበሩ። አሁን ወደ ማንቸስተር ዩናይትድ መጥተው CEO ሆነዋል። ዳን አሽዋርዝ ደግሞ በጣም በትልቅ ፍላጎት፣ በእሳቸውም በኢኒዮስም ትልቅ ፍላጎት ከኒውካስል ፕሮጀክት ነው የመጡት ማለት ነው። እንደ እግር ኳስ ተጫዋች ዳን አሽዋርዝ የ transfer market ተከፍሎባቸው ወይም ደግሞ ኮንትራታቸው እንዲቀደድ ተደርጎ 30 ሚሊዮን ዩሮ ተከፍሎባቸው ነው ወደ ማንቸስተር ዩናይትድ የመጡት ማለት ነውና ከሁለታችን መድረስ በፊት ነው ኢኒዮስ የቴን ሃግን መቆየት የወሰኑት። ግን ደግሞ በመቆየታቸው ደስተኛ ነን ነው የሚሉት። አሁን እዚህ ጋር ነው እንግዲህ ሀሳቦችን አንዳንዶች እያነሱ የሚገኙት ማለት ነው። የኦማር ቤሬዳን የዳን አሽዋርዝ ፍላጎት አይደሉም ማለት ነው። ኢኒዮስ እንግዲህ ኦማር ቤሬዳን ከቀጠረ በጣም ቆየት ብሏል። የሊጉ መጠናቀቅ በፊት ነው ያሳወቁት ማለት ነው። ዳን አሽዋርዝ ደግሞ ወደ ማንቸስተር እንደሚመጡ ይታወቅ ነበር፣ ግን የህግ ጉዳዮች ማለቅ ነበረባቸው። ምክንያቱም ለየት ያለ ዝውውር ነበረ ከኒውካስል ወደ ማንቸስተር የመጡበት መንገድ ማለት ነው። ለየት ያልኩበት ምክንያት ኒውካስል ለትልቁ ፕሮጀክቱ ነበረ ከብራይተን ያስፈረማቸው ማለት ነው። ከኒውካስልን ዳግም በመገንባት ውስጥ ለረዥም ዓመት አስቦ ነበር ከብራይተን ዳን አሽዋርዝን ያስፈረማቸውና በቀላሉ መልቀቅ አይፈልጉም ነበር። እሳቸው ደግሞ በኒውካስል መቆየት አይፈልጉም ነበርና ትልቅ ሰጣ ገባ ስለነበረ ፍርድ ቤት ድረስ የገባ case ነበርና ግን ወደ ማንቸስተር መምጣታቸው ይታወቅ ነበር። ያ case እስኪያልቅ ድረስ ማንቸስተር ዩናይትድ የውል ማፍረሻውን እስኪከፍል ድረስ መጠበቅ ነው እና ውሳኔዎችን ግን በ official ሳይሆን unofficial በሆነ መንገድ ውሳኔዎችን ያሳልፉ ነበር ተብሎ ይነገራል። ዳን አሽዋርዝም ሆኖ ኦማር ቤሬዳ ማለት ነው። እሱ ብቻ አይደለም፣ technical director ኡ ዊልኮክስም እንዲሁ ኃላፊነት ወስዶ አንዳንድ ስራዎችን ይሰራ እንደነበረ ከመምጣቱ በፊት ሲነገር ነበርና ግን ኢኒዮስ እንግዲህ እነሱን ከመቅጠሩ በፊት ወይም እነሱን ከማናገሩ በፊት በኢኒዮስ sporting ኃላፊዎች፣ ለምሳሌ የኢኒዮስ sporting director አጠቃላይ ብስክሌቱንም የኢኒዮስን ብስክሌትም ፈረንሳይ ያለውን እግር ኳስ ክለብ ኔንስንም የተለያዩ ቡድኖችንም የሚመራው sporting director ነው ዴቭ ብሬስፎርድ ነው። ብዙ ጊዜ ተመልክታችሁ ከሆነ ራድክሊፍ፣ ሰር ጄሚ ራድክሊፍ ከሚቀመጥበት ጎን ላይ የሚቀመጥ ራሰ በራ ወይም ደግሞ መላጣ የሆነ ሰውዬ እንደማለት ነው ሰር ዴቭ ብሬልስፎርድ ማለት ነውና እሳቸው የወሰኑት ውሳኔ ነው የኤሪክ ቴን ሃግ መቆየት ማለት ነው። ስለዚህ የ sporting director ኡም ሆነ ብዙ ጊዜ አሰልጣኝ የሚቀጥር sporting director ነው። CEO እንኳን አይመለከተውም። Sporting director የቡድኑን የስፖርት ፕሮጀክት የሚመራ ማለት ነውና ኤሪክ ቴን ሃግ የእነሱ ምርጫ እንዳልሆነ ተናግሯል እዛው interview ላይ ማለት ነው። በቴንሃግ ቆይታ ውስጥ ምንም እጃቸው እንደሌለ ማለት ነው። ስለዚህ ቅድም ወዳልኩት ሀሳብ ስመለስ ትልቁ የቡድን ግንባታ ትክክለኛ ሰው እንደሚፈልግ፣ ትክክለኛ ተጫዋች እና ትክክለኛ መዋቅር እንደሚፈልግ እና አሁን analyze ማድረግ የጀመሩ ይመስላሉ። ትክክለኛ ሰው ነው ወይ ኤሪክ ቴን ሃግ የሚለውን analyze ማድረግ ጀምረዋል ነው የሚባለው ማለት ነው። ግን ደግሞ እዛው interview ኣቸው ላይ ተጠይቆ ነበር ስለ ኤሪክ ቴን ሃግ እምነት ማለት ነው። በኤሪክ ቴን ሃግ ፍጹም እምነት አለን ብለዋል። ትክክለኛው አሰልጣኝ ነው፣ ትክክለኛ አሰልጣኝ እንደሆነም እናምናለን። ለዛም ነው ሙሉ ድጋፋችን እየሰጠ ነው የሚገኘው ብለዋል። ልክ ነው። በጣም ሙሉ ድጋፍ ነው እየሰጡት የሚገኙት እንግዲህ ከአሰልጣኝ staff ጀምሮ ማለት ነው። የቫንኒስተልሮይ ሩድ ቫን ኒስተልሮይ ወደ ማንቸስተር መጥቷል። የአሰልጣኝ staff እሳቸው የሚፈልጓቸው ተጫዋቾች እንደሆኑ የተጫዋቾች ምርጫዎች ያስታውቃሉ። ብዙ ተጫዋቾች የሚመጡት Dutch touch ናቸው። ባለፈው ጊዜ ለዚህ ፕሮግራም ሰርተንላቸዋል። ለምንድነው የ Dutch touch ፋይሎችን ወደ ኋላ ሄዳችሁ ማየት ትችላላችሁ። የ Dutch touch የሆኑ፣ Dutch touch ማለት ኤርዲቪዚ የተጫወቱ ወይም ደግሞ ሆላንድ ውስጥ የተወለዱ ወይም ደግሞ ደች ቋንቋ የሚናገሩ፣ አንዳንዶች ደግሞ በቀጥታ ከሳቸው ጋር በአያክስ አምስተርዳም በፊት አብረው የሰሩት ልክ እንደ ናስር ማዝራዊ፣ ኤሪክ ቴን ሃግ፣ ሊሳንድሮ ማርቲኔዝ ያሉ ተጫዋቾች ደግሞ በቀጥታ ከሳቸው ጋር የሰሩ ተጫዋቾችን ይፈልጋሉ ማለት ነው። እና ያ ደግሞ የእሳቸው የእነሱ ድጋፍ እንዳለ ያስመለክታል። ከዚህ በፊትም ባለው transfer በዘንድሮ የክረምት ተጫዋቾች የዝውውር መስኮትም ወደ ቡድኑ የመጡ ተጫዋቾች በሙሉ የኤሪክ ቴን ሃግ ምልመላ አካል እንደነበሩ ያስታውቃሉ። ስለዚህ ኢኒዮስ ሙሉ ድጋፍ እየሰጠ እንደሆነ በእርግጠኝነት መናገር ይቻላል ማለት ነው። ሌላ ጥያቄ ቀርቦላቸው የነበረው sporting director ኡ ዳን አሽዋርዝ ናቸው። አብሮ ነው የነበሩት ይሄ interview የሚከናወንበት ጊዜ ማለት ነውና ጥያቄ ቀርቦላቸው ነበር። ባለፉት 8 ሳምንታት ከኤሪክ ቴን ሃግ ጋር አብረን ቆይተናል ብለዋል። Almost 2 ወራት ማለት ነው። የተጫዋች የዝውውር መስኮትን August እና ሐምሌን ጨምሮ ማለት ነውና 8 ወራት አብረን ቆይተናል። ከኤሪክ ቴን ሃግ ጋር በመስራት በጣም ተደስቻለሁ። ስራዬ እሱን በሁሉም መንገድ መደገፍ እንደሆነ አይቻለሁ። በሁሉም መንገድ ኤሪክ ቴን ሃግ መደገፍ አለብኝ ብሏል። በስልጠና ሜዳና በጨዋታ tactical እቅድ ላይ ሙሉ በሙሉ በማተኮር ለዩናይትድ ስኬት ለማምጣት አብረን እየሰራን እንገኛለን። ማንቸስተር ዩናይትድ በሚገኙባቸው ክፍተቶች በሙሉ እና አሰልጣኙ ሪፖርት በሚያደርጋቸው ነገሮች በሙሉ ውይይቶችን እናደርጋለን። ዋናው ዓላማችን ማንቸስተር ዩናይትድን መገንባት ነው ብለዋል sporting director ኡ ዳን አሽዋርዝ ማለት ነው። ለዛ ነው ስካይ ስፖርት ከዚህ interview በኋላ ኤሪክ ቴን ሃግ ምንም አይነት ስራውን የመልቀቅ ስጋት የለበትም ወይም ደግሞ የማንቸስተር ሰዎች ያን እያሰቡ አይደሉም ያለው። ወደኋላ የሆነ ሀሳብ ሰነዝርላቸዋለሁ። በተለይ ደግሞ ለዘ ታይምስ ፖል ሆረስት የሰጠው አስተያየት አለና ከእሱ ሀሳብ ተነስቼ ሌሎችን አስተያየቶች ይሰጣችኋሉ። ግን እንጨርስ ስለ interview ኣቸውና በጣም ደስተኛ ነኝ ብለዋል። ከኤሪክ ቴን ሃግ ጋር በመስራቴ እሳቸው መደገፍ ያለብኝ ሁኔታ ሁሉ አውቄያለሁ ብለዋል። ስለ ተጫዋቾችና ስለ አካዳሚም ተጠይቀው ነበር። ትልቁ ጥያቄ ይመስለኛል እንግዲህ PSI የሚባላል፣ Profit Sustainable Regulation፣ PSR የሚባል፣ I mean PSR፣ Profit Sustainable Regulation የሚባል አዲስ የዩኤፋ ህግ አለና ቲሞች ማትረፍ ያለባቸውና ካተረፉት ገንዘብ ላይ ምን ያህል percent ኡ ለዝውውር መጠቀም እንዳለባቸው ማለት ነው። እሱን የሚናገር አለና ለ profit sustainable regulation በጣም አስፈላጊ ነበር የአካዳሚ ተጫዋቾችን መሸጥ ነው። ምክንያቱም net profit ነው ያላቸው የአካዳሚ ተጫዋቾች ማለት ነው። በምንም አይነት amortization ህግ ወደ ክለቡ ስላልመጡ፣ ምንም አይነት የዝውውር ሂሳብ ስላልወጣባቸው የሚሸጡበት ገንዘብ balance sheet ን ለማስተካከል ይጠቅማል። የተጫዋቾች ዝውውር ላይ የሚፈጠርን የ balance ጉዳይን ለማስተካከል፣ ገቢና ወጪን ለማስተካከል ይጠቅማል ማለት ነው። Spend ን የምናወጣውን እንዲሁም ደግሞ የሚገባውን income ኦችን ለመለየት ወይም ደግሞ ለማሳደግ ይጠቅማሉና ስለዛ ተጠይቀው ነበረ። ገንዘብ ወጪ ለማድረግ ገንዘቦችን ገቢ ማድረግ ይገባናል። ለዚህ ደግሞ team ውስጥ አንድ ክለብ ማሊያ ብቻ የለበሱ ተጫዋቾችን መሸጥ ግድ ነው፣ ወይም ደግሞ የማንቸስተር ዩናይትድ አካዳሚ ተጫዋቾችን መሸጥ ግድ ነው ብሏል። ብዙዎች የሚያነሱት የስኮት ማክቶሚኒን ጉዳይ ነው። የማንቸስተር ኢቪኒንግ ኒውስ የስኮት ማክቶሚኒ ዝውውር ከተጠናቀቀ በኋላ ወደ ማንቸስተር ዩናይትድ ከተማ፣ ወደ ማንቸስተር ሲቲ ከተማ አምርቶ የተለያዩ ተጫዋቾች፣ የተለያዩ ደጋፊዎች ሲጠይቁ ነበር። አብዛኞቹ ስኮትን ይወዱታል። ምክንያቱም ለቡድኑ በሚሰጠው ግልጋሎት ብቻ አይደለም የሚወደደው፣ እሱም በጣም መልካም ነው። ባለፈው የውድድር ዓመት ከ team ኡ ከፍተኛ ጎል አስቆጣሪዎች እንደ አንዱ ነው። በተለያየ የሜዳ ክፍሎች ይጫወታል። ግን ሁሉም ሰው የሚስማማበት አንድ ነገር ለቡድኑ ያለውን ፍቅር ነው። ያ በጉልህ ይታያል ይባላል። ፊት ለፊት ይታያል። ለቡድኑ ያለው ፍቅር ተጠባባቂ በመሆኑ ውስጥ አያጉተመትምም፣ አይረበሽም። በየትኛውም ደቂቃ ውስጥ ተቀይሮ ቢገባ ያን ነገር ለማድረግ የቻለውን ሁሉ ያደርጋል። እንዲሁም ነው በየትኛውም የሜዳ ክፍል ቢጫወት፣ በአጥቂ በመስመር በተከላካይ መስመር ውስጥ ቢጫወት ለ team ኡ ድጋፍ ለመስጠት ምንም አያመነታምና ደንበኛ ፍቅር አለውና ብዙዎች እንዲሸጡ አይፈልጉም። ከዛ ውጭም በጣም ብዙ የወጣት ቡድኑ ተጫዋቾች እንደተሸጡ እናውቃለን አይደለ? ባለፈው ጊዜ ስናስዳስሳችሁ ነበረ። ዊል ካምባላ፣ ሃኒባል መጅብሪ፣ አልቫሮ ፈርናንዴዝ የሚባል፣ ኦማሪ ፎርሰን፣ ዊሊ ፊሽ የሚባሉ የአካዳሚ ተጫዋቾች ተሸጠዋል። እና እነዚህ ሁሉ ተጫዋቾች የተሸጡት ለ balance sheet ለማስተካከል፣ ለመጡ ተጫዋቾች balance ኡን ለማስተካከል ነው። ይሄ ባይሆን ኑሮ ማንቸስተር ዩናይትድ ወደ 2.5 ሚሊዮን ዩሮ ለመውጣት አይገደድም ወይም ደግሞ ይቸገር ነበረ ማለት ነው። አጠቃላይ 5.9 ሚሊዮን ዩሮ ማውጣት ይከብደው ነበረ ማለት ነው። ይሄን ነገር ለማውጣት balance sheet ኦቹ ማስተካከል ነበረበት። 94.7 ሚሊዮን ዩሮ ገቢ አግኝቷል። ከዚህ ገቢ ውስጥ ደግሞ አብዛኞቹ net spend ናቸው። የስኮት ማክቶሚኒ net ነው ወይም ደግሞ ሙሉ በሙሉ የተስተካከለ ነው። አንዳንድ balance sheet ኦችን ለማስተካከል ደግሞ ደሞዛቸው ከፍ ያሉ ተጫዋቾች እንደ አንቶኒ ማርሻል እና ቫራን ያሉ ተጫዋቾችን መሸጥ አስፈላጊ ነበረ ማለት ነውና ስለዛ ነበረ አንስተው መግለጽ የፈለጉት ማለት ነው። ይሄ sporting director ማለት ነው። ወደ 32 transaction ነው ማንቸስተር ዩናይትድ መፈጸም የቻለ በኢኒዮስ የመጀመሪያ የክረምት የዝውውር መስኮት ማለት 32 transaction ማለት in out ኦችን ከአካዳሚ ተጫዋቾች እስከ ዋናው ቡድን እንዲሁም ደግሞ የሴቶችን ቡድን ጨምሮ 32 transaction ኦችን መፈጸም ችሏል ማለት በጣም busy የሆነ የክረምት የተጫዋቾች ዝውውር ነው መፈጸም የቻሉት። በተለይ ደግሞ interim director ኡ ወይ ደግሞ recruitment ላይ የሚሰሩ ክሪስቶፈር ቬቨል ሰሞኑን ይለቃል ተብሎ ራሱ ሲናፈስ ነበረ። ነግራችኋለን ከለቀቀ። Recruitment ማለት የሆነ የቡድኑ ግንባታ ላይ ለወደፊት የሚሆኑ ተጫዋቾችን ማዘጋጀት ማለት ነውና አዲሱ technical director ጄሰን ዊልኮክስም ይህን ስራ ላይ በደንብ ሰርተው ተመልክተናል ማለት ነውና አብዛኛው ወደ ማንቸስተር ዩናይትድ የመጡ ተጫዋቾች ደግሞ ለማንቸስተር ዩናይትድ የወደፊት ግልጋሎት መስጠት የሚችሉ ናቸው። ሁሉም ማለት በሚቻል ደረጃ ከ25 ዓመት በታች ናቸው። ከአንድ ተጫዋች ከኑሳይር ማዝራዊ ውጭ ሁሉም ተጫዋቾች ከ25 ዓመት በታች ናቸው እና ምን ያህል ተጠንቶ የተደረገ ዝውውር እንደሆነ መናገር እንችላለን። የማንቸስተር ቦርድ ይህን አስተያየት ከሰጠ በኋላ እንግዲህ ለእናንተ መግለጽ የምፈልገው ነገር አድማጮቻችን፣ ፖል ሆረስት የሚባለው በጣም ታዋቂ የዘ ታይምስ ጋዜጠኛ አለና እዛ ምን ብሎ ጻፈ? ቴሌግራፍ እና ዴሊ ሜል ለዳን አሽዋርዝን እና ኦማር ቤሬዳን interview የሰሩት ከሊቨርፑል ጨዋታ በፊት ነበረ እና ዘገባዎቹ ከሊቨርፑል ጨዋታ በኋላ ይውጡ እንጂ ከሊቨርፑል ጨዋታ ነበር interview ማድረግ የቻሉት። ከሊቨርፑል ጨዋታ በኋላ ግን ሀሳብ የመቀየር አዝማሚያ ያላቸው ወይም ደግሞ ያ ታይቶባቸዋል። እናም ስለ ኤሪክ ቴን ሃግ መልሰው ማሰብ ጀምረዋል ብለው ተናግረዋል ፖል ሆርስት ማለት ነው። እና interview ዘግይቶ ስለወጣ ነው እንጂ ከሊቨርፑል ጨዋታ በኋላ በደርቢው የደረሰባቸው ሽንፈትና የ team structure ማጣት ስለ ኤሪክ ቴን ሃግ አብሮ መቀጠልና ለመቀጠል ዳግም ማሰብ ጀምረዋል ተብሏል። እንግዲህ ማን ወደዚህ ቡድን ለማምጣት እያሰቡ ነው፣ እስከምን ጊዜ ድረስ ነው ኤሪክ ቴን ሃግን የሚታገሱት የሚለው ወደፊት የምንመለከተው ነገር ይሆናል ማለት ነው። ተጨማሪ መረጃዎችን እናንሳ። እንግዲህ ኤሪክ ቴን ሃግ በሚቀጥሉት ከ international break በኋላ ሳውዝሃምፕተንን ከመግጠሙ ጀምሮ እስከ ጥቅምት ድረስ፣ ከመስከረም እስከ ጥቅምት ባሉት 22 ቀናት ውስጥ ሰባት ጨዋታዎችን ያደርጋል። 22 ቀናት ውስጥ ሰባት ጨዋታዎችን አድማጮች፣ በየ3 ቀኑ ማንቸስተር ዩናይትድ ጨዋታ አለው ማለት ነው። በየ3 ቀኑ እንገናኛለን ማለት ነውና በእነዚህ ቀናቶች የሚፈጸሙ የሚገኙ ውጤቶች ለኤሪክ ቴን ሃግ በጣም ወሳኝ እንደሆኑ እየተነገረ የሚገኙ ማለት ጥቅምት አጋማሽ ላይ international break አለ። ከዛ ጨዋታ በፊት እንግዲህ እንዳልኳችሁ ሳውዝሃምፕተን ይገጥማል። ከዛ በኋላ ብሬስሊን በሊግ ካፕ ይገጥማል። ከዛ በፕሪሚየር ሊግ ሌሎች ጨዋታዎች አሉበት። የዩሮፓ ሊግ መርሃ ግብሮች ይጀምራሉ ከሳምንታት በኋላ፣ እነዚህ ሁሉ ይደራረባሉ ማለት ነውና የባለፈው ዓመት ስምንተኛ የምንጊዜም ደካማ ውጤት እንዳይመዘገብ ይሄኛው የውድድር ዓመት በጣም አስፈላጊ ነው። ከወዲሁ በእነዚህ እስከ ጥቅምት ባሉት ጊዜ ውስጥ ማንቸስተር ዩናይትድ ውስጥ ለውጥ እንዲመጣ ይፈልጋሉ ተብሏል። ሌላም በመጨረሻ የምንመለከተው ነገር የተጫዋቾችን ዝውውር ነው። እንግዲህ ዛሬም ሪፖርቶች እየወጡ ነው የሚገኙት፣ እንግዲህ free agent ስለሆኑ ተጫዋቾች ማለት ነውና እንግዲህ ለምሳሌ በአጥቂ መስመር ውስጥ free agent የሆኑ ተጫዋቾች ከኛ የወጣው አንቶኒ ማርሻል አለ፣ ሜምፊስ ዲፔ አለ፣ ያሲን ቤን የደር አለ። በአማካይ መስመር ውስጥ የቀድሞ የኤቨርተን እና የቶተንሃም ተጫዋች ዴሊ አሊ አለ። እኛ የምንፈልገው ራቢዮት አለ። በ defense ውስጥ ማቲ ሀመልስ፣ ማቲፕ፣ ራሞስ፣ ሰርጂዮ ራሞስ የሚመስሉ ተጫዋቾች አሉና ከእነዚህ ውስጥ free agent ውስጥ ማንቸስተር ዩናይትድ አጥብቆ እየፈለገው የሚገኘው ተጫዋች እንደሚታወቀው አንድሪያ ራቢዮት ነውና ማንቸስተር ዩናይትድ ዘገባዎች እንደሚያጠቁሙት ከሆነ ከእናቱ ጋር መገናኘት እንደቻለ ነው እየተነገረ የሚገኘው። ግን በደሞዝ አከፋፈል ሁኔታ ውስጥ በጣም ብዙ ርቀት አለ ነው የተባለ። ማንቸስተር ዩናይትድ 4 ሚሊዮን ዩሮ በአመት መክፈል ይፈልጋል ለአድሪያን ራቢዮት ነው የተባለ። ነገር ግን አድሪያን ራቢዮትን እናቱ ግን እስከ 10 ሚሊዮን ዩሮ ይፈልጋሉ ከዝውውሩ ተብሏል። ከዝውውሩ ሳይሆን ከደሞዙና ከዝውውር ደግሞ ምንም አይነት ወይም ደግሞ የዝውውር ሂሳብ ስለማይወጣበት ቦነስ፣ የፊርማ ቦነስ እንደሚፈልጉ ነው የተዘገበ። በዚህ ውስጥ ይስማማሉ አይስማማም ትልቁ ጥያቄ ነው። ግን ጋላታ ሳራይ ትናንትና የኦሲሜንን ዝውውር ከጨረሰ በኋላ በአማካይ ስፍራ ውስጥ ደግሞ ካስሜሮን በውሰት መውሰድ እንደሚፈልግ ግን ተዘግቧል። ስለዚህ ማንቸስተር ዩናይትድ አድሪያን ራቢዮት የሚያገኝ ከሆነ ካስሜሮን በውሰት ወደ ጋላታ ሳራይ ይወስዳል ማለት ሙሉ ደሞዙን ሸፍነው ነው። ልክ ኦሲሜንን ላይ እንዳረጉት ማለት ነው። ሙሉ በማንቸስተር ዩናይትድ የሚከፈለውን ደሞዝ ሸፍነው መውሰድ ይፈልጋሉ ተብሏል። ጋላታሳራዮች ካስሜሮን ማለት ማንቸስተር ዩናይትድን ካስሜሮን ለመልቀቅ የአድሪያን ራቢዮትን ዝውውር መፈጸም መጀመሪያ ይፈልጋሉ ተብሏል። እንግዲህ የሚወጡ ሪፖርቶች አዳዲስ ካሉ ደግሞ እነግራችኋለን ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። አብረን ስለቆየን ደስ ብሎናል። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። ቀናችሁ ብሩክ ይሁን። Subscribe አድርጋችሁ ወዳጅነታችሁን አሳዩ።